በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ምእመናንና ምእመናት እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆን ዕድሜ ለንስሐ ጨምሮልን በዚህ በተቀደሰው አደባባይ ተሰባስበን ቅዱስ ስሙን እንድንጠራ የሕይወትን ቃል እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። የሚስጥር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንም ያስተምረን። ተጠርታችኋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9። ተጠርታችኋል። ምን ተብላችኋል? ተጠርታችኋል። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ይሄ ነው የሚሆነው። ወደ ርዕሱ ከመሄዳችን በፊት ክፍሉን እናነበውና ለምን እንደተጠራን እያነሳን እንማማራለን። ቅዱስ ጴጥሮስ እንዲህ እያለ ይናገራል። ሁላችሁ በአንድ ልብ ሁኑ ይላል። ሁላችሁ በስንት ልብ ሁኑ? በአንድ ልብ ሁኑ። የሰው ልጅ በአንድ ልብ ሊሆን ይገባዋል። የሰው ልጅ አንድ ሐሳብ ሊኖረው ይገባል። የሰው ልጅ አንድ ዓላማ ሊኖረው ይገባልና ሁላችሁ በአንድ ልብ ሁኑ አለ። ለምን ተጠርታችኋል? የተጠራ ነው በአንድ ልብ እንድንኖር ነው። በአንድ ዓላማ እንድንኖር ነው። አንድ ዓላማ እንዲኖረን፣ አንድ ልብ እንዲኖረን ተጠርተናል። የሌላውን መከራ ለእናንተ የሌላውን መከራ ለእናንተ እንደሚሆን አድርጉ ይላል። የሌላው መከራ ለእናንተ እንዲሆን አድርጉ። የማን መከራ? የሌላው መከራ ለእናንተ እንዲሆን አድርጉ። የሌላው ሕመም ይመማችሁ፣ የሌላው ሕመም ይሰማችሁ፣ የሌላው መከራ ይሰማችሁ እያለ ነው። ሰው ለሰው የሚያዝነው የሌላው ሕመም ሲሰማው ነው። የሌላው መከራ ሲሰማው ነው። የሌላው ራብ ሲርበው ነው። የተጠራ ነው ለዚህ ነው። የሌላው የወንድማችን የእህታችን ሕመም ሲሰማን ያን ጊዜ ለሰው እናስባለን። ለሰው እንድናስብ ነው የተጠራ ነውና ተጠርታችኋል፣ በአንድ ልብ ሁኑ፣ የሌላው ሕመም ይሰማችሁ፣ የሌላው መከራ ይሰማችሁ አለ። ለእናንተ አድርጉት አለ። እንደ ወንድሞች ተዋደዱ አለ። እንደ ወንድሞች ተዋደዱ። እንደማን ተዋደዱ? እንደ ወንድሞች ተዋደዱ። ሁላችን ወንድማማቾች ነን። ሁላችን የአንዲት ቤተ ክርስቲያን ልጆች ነን። የአዳምና የሔዋን ልጆች ነን። ስለዚህ ሁላችንም እንደ ወንድሞች ልንዋደድ ተጠርተናል። ተጠርታችኋል። ሁላችሁ እንደ ወንድሞች ተዋደዱ ነው የሚለን። እንደ ወንድሞች ልንዋደድ እግዚአብሔር ይፈልጋል። ርኅሩኆችና ትሑታን ሁኑ ይላል። ርኅሩኆችና ትሑታን ሁኑ። የሚያዝን የሚራራ ልብ ይኑራችሁ። ለሰው የሚያዝን ለሰው የሚራራ ልብ ሊኖራችሁ ይገባል። እንዲሁ ደግሞ ትሑታን ሁኑ፣ በትሕትና ተመላለሱ። እንዲህ እንድንሆን ነው እግዚአብሔር የጠራን። ተጠርታችኋል ርኅሩኆች እንድትሆኑ፣ ለሰው እንድታዝኑ ተጠርታችኋል። ትሑታን እንድትሆኑ፣ ራሳችሁን ዝቅ እንድታደርጉ፣ ሌላውን እንድታከብሩ፣ እግዚአብሔርን እንድትፈሩ ተጠርታችኋል። ክፉን በክፉ ፈንታ ወይንም ስድብን በስድብ ፈንታ አትመልሱ። ክፉን በክፉ ፈንታ ስድብን በስድብ ፈንታ ምን አትበሉ፣ አትመልሱ። ክፉ በክፉ ፈንታ ሲመለስለት ማሸነፍ ይቻላል? ክፉን በክፉ ማሸነፍ ይቻላል? ክፉ በክፉ አይሸነፍም። አባቶቻችን ምን ይላሉ? እሳት በእሳት አይጠፋም ይላሉ። እሳት በእሳት ይጠፋል? እሳት እየነደደ ሰው ወስዶ ቤንዚን ቢጨምር የበለጠ ያቀጣጥለዋል። እሳት የሚጠፋው በውሃ ነው። ስለዚህ ክፋት የሚጠፋው በይቅርታ ነው። ጸብ የሚጠፋው በፍቅር ነው። ጥላቻ የሚጠፋው በፍቅር ነው፣ በይቅርታ ነው ማለት ነው። እና ክፉን በክፉ ፈንታ ስድብንም በስድብ ፈንታ አትመልሱ። ለዚህ አልተጠራችሁም፣ ለክፋት አልተጠራችሁም፣ ለጥላቻ አልተጠራችሁም። የተጠራችሁት ለፍቅር ነው እንጂ ለዚህ አይደለም። ስለዚህ እሱን አታድርጉ፣ ክፉን በክፉ ፈንታ አትመልሱ። ይልቁንስ በእርሱ ፈንታ ባርኩ እንጂ ይላል፣ አመስግኑ እንጂ። ሰው ክፉ ሲሆን፣ ሰው ሲሰድባችሁ እናንተ ግን በረከትን መልሱለት፣ እናንተ ግን ይቅር በሉት፣ እናንተ ግን ጸልዩለት። በዚያ ፈንታ ክፉን በክፉ ልትመልሱ አይገባም። በረከትን ልትወርሱ ለዚህ ተጠርታችኋልና ይላል። በረከትን ልትወርሱ ለዚህ ተጠርታችኋል። ምንን ልትወርሱ? በረከትን ልትወርሱ። እግዚአብሔር የጠራን በረከትን እንድንወርስ ነው። እግዚአብሔር የጠራን ሰማያዊ በረከትን ምድራዊ በረከትን ሊያወርሰን ነው የጠራን። በምድር ያለውን በረከት ሰጥቶን ነው። በሰማይም ያለውን የዘላለም ሕይወት ሰጥቶ ነው የጠራን። በረከትን ልንወርስ ነው የተጠራ ነው እንጂ መርገምን ልንወርስ አይደለም። በጥላቻ የሚመላለስ ሰው በረከትን ሳይሆን መርገምን ነው የሚወርሰው። ሰላምን ሳይሆን ሁከትን ነው የሚወርሰው። ስለዚህ የተጠራችሁት ለበረከት ነው፣ ለበረከት ሁኑ ነው እየተባልን ያለ ነው። እንድንባረክ ነው እግዚአብሔር የጠራን። ሕይወትን ሊወድ መልካሞችንም ቀን ሊያይ የሚፈልግ ሰው ይላል። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚወድ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል ይላል። ሕይወትን የሚወድ ሰው ምንን የሚወድ ሰው? ሕይወት የሚወድ ሰው ምድራዊ ሕይወትን፣ ሰማያዊ ሕይወትን፣ የዘላለም ሕይወትን፣ በምድር ላይ በሰላም መኖርን፣ በመንግሥተ ሰማያትም እግዚአብሔርን ቅዱስ ቅዱስ እያለ ብርሃን ለብሶ ብርሃን ተጎናጽፎ ከቅዱሳን መላእክት ጋር እየዘመረ መኖር የሚፈልግ ሰው፣ ሕይወትን በምድርም በሰማይም የሚፈልግ ሰው ምን ያድርጋል? ከንፈሮቹን ተንኮልን ከመናገር ይከልክል፣ ምላሱን ከክፉ ይከልክል። ሰው በተናገረው ስለሚጠፋ ማለት ነው። ሰው በከንፈሩ በሚወጣው ስለሚፈረድበት፣ ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ ተብሎ ተጽፏል። ሰው በንግግሩ ይኮነናል፣ ሰው በንግግሩ ይጸድቃል። በማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ ነው። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ የሚለው። ስለዚህ ሕይወትን የሚወድ ሰው መልካም ነገርን መልካሞችን ቀኖች ማየት የሚፈልግ ሰው ቀኖቹ የዕድሜ ዘመኑ የተሻለ ይሆንለት ዘንድ ፍላጎት ያለው ሰው ምላሱን ካንደበቱ አንደበቱን ከክፉ ከመናገር ይከልክል፣ ይቆጥብ፣ ለአንደበቱ መዝጊያ ይኑረው እያለ ነው። የተጠራ ነው መልካሞችን ቀኖች ለማየት ነው። ሕይወትን ለማየት ነው እግዚአብሔር የጠራን። ስለዚህ ለተጠራንበት ዓላማ መኖር ነው ማለት ነው። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተለውም ይላል።
ሕይወትን የፈለገ ሰው ከክፉ ፈቀቅ ይበል። ከምን ፈቀቅ ይበል? ከክፉ ፈቀቅ ይበል። ክፉ ምንድን ነው? ክፉ ዲያብሎስ ነው። ክፉ ኃጢአት ነው። ከክፉ ከዲያብሎስ ፈቀቅ ይበል። ከኃጢአት ፈቀቅ ይበል። ከእርሱ ይሽሽ። መልካሞችን ነገሮች ይፈልግ። ሰላምን ይሻ፣ እሷን ይከተል። ሰላምን ይፈልጋት። ሰላም የምንፈልጋት ናት። ፈልገን የምንከተላት ናት። ዝም ብለን ሰላም ስለተመኘን ሰላም አይመጣም። ሰላም ዋጋ ከፍለን የምናገኛት ናት። መፈለግ አለብን። ቅዱስ ዳዊትም ህስሳ ለሰላም ወዴግና ይላል። ሰላምን እሻት ተከተላትም ነው የሚለው። ስለዚህ የተጠራ ነው ሰላምን እንድንፈልግ ነው። ሰላምን እንድናመጣ ነው። ለዓለም ሰላም እንድንሆን ነው። ለቤተሰብ ሰላም እንድንሆን ነው። ለቤተ ክርስቲያን ሰላም እንድንሆን ነው። ለትውልድ ሰላም እንድንሆን ነው የተጠራ ነው። ሰላምን ፈልግ ነው ያለ። ከክፉ ፈቀቅ በል ነው የተባልነው። የጌታ ዓይኖች ወደ ጻድቃን ናቸውና። የጌታ ዓይኖች ወደ እነማን ናቸው? ወደ ጻድቃን ናቸው። ሰላምን ወደሚፈልጉት ናቸው። ከእውነት ጋር ወደሚቆሙት ናቸው። የእግዚአብሔር ዓይኖች ወደ ጻድቃን ናቸው። ጻድቅ ማለት እውነት ማለት ነው። ጻድቃን ማለት እውነተኛ ማለት ነው። ጽድቅ ማለት እውነት ማለት ነው። ጻድቅ ማለት እውነተኛ ማለት ነው። ታማኝ ማለት ነው። የእግዚአብሔር ዓይኖች ጽድቅን ለሚያደርጉ ለሚታመኑ ለታማኞቹ ነው የእግዚአብሔር ዓይኖች የምሕረት ዓይኖቹ የሚገለጡት። ስለዚህ እውነትን የሚከተል ሰላምን የሚሻ የሚፈልጋት እርሱ የእግዚአብሔርን ዓይኖች ያያል። እግዚአብሔር ወደ እርሱ ይመለከታል፣ ጆሮዎቹም ለጸሎታቸው ተከፍተዋል ይላል። የእግዚአብሔር ጆሮዎች የተከፈቱት ለጻድቃን ነው፣ እውነትን ለሚወዱት ከእውነት ጋር ለቆሙት ነው። የእግዚአብሔር ዓይኖች የተከፈቱት የእግዚአብሔር ጆሮዎች የሚያደምጡት። የተጠራ ነው ለጽድቅ ነው። ስለዚህ የተጠራ ነው በሰላም እንድንኖርም ነው። የተወሰኑ ነገሮችን እናነሳለን። ተጠርታችኋል። ለምንድን ነው የተጠራ ነው? ሁሉም ጥሪ አለው። እግዚአብሔር ያለ አንድ ነገር ወደዚህ አላከንም። ዓላማ አለው ሲያመጣን፣ ዓላማ አለው እግዚአብሔር ሲፈጥረን። ስለዚህ የተጠራንበት ዓላማ አለ። ለዚያ መኖር ያስፈልጋል። እግዚአብሔር ለጠራን ለመረጠን ነገር ልንኖር ያስፈልጋል። የተጠራ ነው ብርሃን እንድንሆን ነው። በዚህ ምድር ላይ ክርስቲያኖች የተጠሩት ብርሃን እንዲሆኑ ነው። ምን እንዲሆኑ ነው? ብርሃን እንዲሆኑ፣ የእውቀት ብርሃን፣ የፍቅር ብርሃን፣ የሰላም ብርሃን ይሆኑ ዘንድ ክርስቲያኖች ተጠርተዋል። ብርሃን እንድንሆን እግዚአብሔር ጠርቶናል። ለእውቀት ላጣው ሰው እውቀትን እንድናበራለት፣ ፍቅር ላጣው ሰው ፍቅርን እንድናበራ ነው እግዚአብሔር የጠራን። እግዚአብሔር ጠርቶናል ብርሃን እንድንሆን። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እንዲህ ሲል ይናገራል። እናንተ የዓለም ብርሃን ናችሁ ይላል። እናንተ የምን ብርሃን ናችሁ? የዓለም ብርሃን ናችሁ። ስለዚህ ለምን ነው የተጠራ ነው ማለት ነው? ለዓለም ምን እንድናደርግ ነው? እንድናበራ ተጠርተናል። ብርሃን እንድንሆን ተጠርተናል። እናንተ የዓለም ብርሃን ናችሁ አለ። ስለዚህ ዓለም ምን ሆኗል ማለት ነው? ዓለም ምን ሆኗል? ጨለማ ሆኗል ማለት ነው። ጨለማው የሚበራው በእናንተ ነው። ብርሃኖቹ እናንተ ናችሁ። እናንተ ለዓለም እንድታበሩ ተጠርታችኋል እያለ ነው። ስለዚህ እንዲያበራ የተጠራው ጨለማ ከሆነ ማን ሊያበራ ይችላል? ክርስቲያኖች ጨለማ ውስጥ ከገቡ፣ በጥላቻ ጨለማ፣ በዘረኝነት ጨለማ የሚኖሩ ከሆነ ማን ነው ሊያበራ የሚችለው? ማን እንዲያበራ እንፈልጋለን? እግዚአብሔር የጠራን ደግሞ እንድናበራ ነው። እርሱ ብርሃን ሆኖ እኛም ብርሃን እንድንሆን አዞናል። የእርሱን ለእኛ ሰጥቶናል። የእርሱን ብርሃንነት እኛም ብርሃን እንድንሆን እግዚአብሔር መርጦናል፣ ጠርቶናል ብርሃን እንሆን ዘንድ። እርሱ አማናዊ ብርሃን ነው፣ እውነተኛ ብርሃን ነው። ጠፈር ደፈር የማይከለክለው ብርሃን ነው። ጨለማ የማያሸንፈው ብርሃን ነው እርሱ። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እንዲህ ሲል ይናገራል። እኔ የዓለም ብርሃን ነኝ ይላል። እኔ የዓለም ምንድን ነኝ? ብርሃን ነኝ። የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል። የሚከተለኝ የሕይወት ብርሃን ይሆንለታል። ምን ይሆንለታል? የሕይወት ብርሃን ይሆንለታል እንጂ በምን አይመላለስም? በጨለማ አይመላለስም። በጨለማ ድንቁርና አይመላለስም። በጨለማ ኃጢአት አይመላለስም። በጨለማ ጥላቻ አይመላለስም። በእርሱ ያመነ ሰው፣ እርሱን የሚከተል ሰው፣ እሱ የዓለም ብርሃን ስለሆነ፣ እርሱ የሰው ልጆች ብርሃን ስለሆነ፣ በዚህ ብርሃን ያመነ ሰው እንደ እርሱ ለሌላው እያበራ ይቀጥላል እንጂ በጨለማ ውስጥ አይመላለስም ነው የሚለው። ስለዚህ አምላካችን ጨለማውን ገፎ ብርሃን ሰጥቶናል። ብርሃን ሆኖልናል። ብርሃን እንድንሆን መርጦናል። ስለዚህ ለተጠራንበት ዓላማ መኖር ነው ያለብን ማለት ነው። ብርሃን እንድንሆን ተጠርተናል ማለት ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ኤፌሶን ምዕራፍ 5 ቁጥር 8 ላይ እንዲህ ሲል ይናገራል። ቀድሞ ጨለማ ነበራችሁ ይላል። ቀድሞ ጨለማ ነበራችሁ። ቀድሞ ምን ነበራችሁ? ጨለማ ነበራችሁ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ አለ። አሁን በጌታ ምንድን ናችሁ? ብርሃን ናችሁ። ቀድሞ ጨለማ ነበራችሁ። ቀድሞ በእግዚአብሔር አታምኑም ነበረ። በጣዖት ጨለማ ውስጥ ነበራችሁ። እግዚአብሔርን አታውቁም ነበር። ቀድሞ አላመናችሁም፣ አልተጠመቃችሁም ነበረ። የጥምቀት ብርሃን አልበራላችሁም ነበረ። ልጅነትን አላገኛችሁም ነበር። ከማይጠፋው ዘር ቀድሞ አልተወለዳችሁም ነበረ። አሁን ግን በጌታ ብርሃን ናችሁ። አሁን አምናችኋል። አሁን ተጠምቃችኋል። አሁን ልጅነትን አግኝታችኋል። አሁን ከማይጠፋው ዘር ነው የተወለዳችሁት። አሁን ከመንፈስ ቅዱስ ተወልዳችኋል እያለን ነው ቅዱስ ጳውሎስ። ስለዚህ አሁን ሁላችንም ምኖች ነን? ብርሃኖች ነን። የተጠራነው ብርሃን እንድንሆን ነው። ብርሃን ለሌላቸው እንድናበራላቸው፣ የሕይወትን ብርሃን እንድንነግራቸው፣ እንድንገልጥላቸው እግዚአብሔር መርጦናል፣ ጠርቶናል። እንግዲህ ይላል የብርሃኑ ፍሬ ይላል በበጎነትና በፍቅር ነው ይላል። የብርሃኑ ፍሬ በጎነት፣ ፍቅር፣ ትሕትና ነው ይላል። የዋህነት ነው፣ ቅንነት ነው። እርሱን ነው ልታደርጉ የሚገባው። የብርሃኑን ፍሬ ልትሰሩ ይገባል። ለጌታ ደስ የሚያሰኘውን እየመረመራችሁ ይላል። ቀጥሎ ለጌታ ደስ የሚያሰኘውን፣ ለማን ደስ የሚያሰኘውን? ለጌታ ደስ የሚያሰኘውን እየመረመራችሁ። የተጠራ ነው እግዚአብሔር የሚደሰትበትን እየመረመርን እንድንኖር ነው። እኛን የምንደሰትበትን የሥጋ ፍላጎታችን የሥጋ ፈቃዳችንን የምንከተል ሰዎች እንድንሆን አልተጠራንም። የተጠራነው እግዚአብሔርን እናስደስት ዘንድ ነው። እግዚአብሔር ደስ ይለዋል ወይ በእኔ ሕይወት? እግዚአብሔር ደስ ይለዋል ወይ በድርጊቴ በሐሳቤ ማለት አለብን። እኛ ሰዎች ደስ እንዲላቸው ነው የምንኖረው። አለቃዬ ደስ እንዲለው፣ ቤተሰቤ ደስ እንዲለው፣ እኔን ደስ እንዲለኝ ብለን አይደለም ሕይወትን መኖር ያለብን። ሕይወትን መኖር ያለብን እግዚአብሔር ደስ ይለዋል ወይ በዚህ ነገር ብለን ነው። የእግዚአብሔር ፈቃድ ነው ወይ ብለን እንድንኖር ነው። ስለዚህ ለጌታ ደስ የሚያሰኘውን እየመረመራችሁ አለ እንደ ብርሃን ልጆች ተመላለሱ አለ። እንደ ማን ልጆች ተመላለሱ? እንደ ብርሃን ልጆች። እኛ የማን ልጆች ነን? የእግዚአብሔር ልጆች፣ የብርሃን ልጆች ነን። እንደ ብርሃን ልጆች መመላለስ አለብን። እንደ ብርሃን ልጆች ማብራት አለብን። ቅድስና ልናበራ ይገባል። እንደ ብርሃን ልጆች ተመላለሱ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ፍሬ ከሌለው ከምን ጋር አትተባበሩ? ከጨለማ ስራ ጋር አትተባበሩ። የጨለማ ስራ ፍሬ አለው? ፍሬ የለውም። የጨለማ ስራ ምንድን ነው? ኃጢአት ነው። የጨለማ ስራ። ጨለማው ማን ነው? ዲያብሎስ ነው። ኃጢአት እንድንሰራ የሚያደርገን፣ ሕይወትን የሚያጨልመው፣ ድንቁርናን የሚያመጣው፣ እንዳናስተውል የሚያደርገን፣ በኃጢአት እንድንኖር፣ በጣዖት አምልኮ እንድንኖር፣ በቂም በበቀል እንድንኖር፣ ተለያይተን እንድንኖር፣ አንድ ልብ እንዳይኖረን የሚፈልገው ዲያብሎስ ነው። የጨለማው ስራ እሱ ነው። በጨለማ ስራ አትተባበሩ፣ ከጨለማ ስራ ጋር አትተባበሩ። እሱ ምን የለውም? ፍሬ የለውም። እርሱ የዘላለምን ሕይወት አይሰጥም። እርሱ መዳረሻው ሞት ነው። የጨለማ ስራ መዳረሻው ሞት ነው። የሞት ሞትን ነው የሚያመጣው። ስለዚህ በእርሱ አትሂዱ፣ ይልቁንስ ግለጡት እንጂ ይላል። ይልቁን ምን አድርጉት?
ግለጡት። የጨለማውን ስራ ምን አድርጉት? ግለጡት። ብርሃን ስናበራ ጨለማው ምን ይሆናል? ይወገዳል አይደል? ይገለጣል። ብርሃኑ ሲበራ ጨለማው ይገፈፋል። እርሱን ግለጡት፣ ጨለማውን አስወግዱት፣ ብርሃን አብሩበት፣ ጽድቅ አብሩበት። ጽድቅን ስታደርጉ የጨለማው ስራ ከእናንተ ይወገዳል። ዲያብሎስ ከእናንተ ይሸሻል። ዲያብሎስን ተቃወሙት ከእናንተ ይሸሻልና ተብሎ ተጽፏል። ዲያብሎስ ስንቃወመው ከእኛ ምን ይሆናል? ይሸሻል። ካልተቃወምነው ደግሞ ይመጣል፣ ከእኛ ጋር ነው የሚኖረው። ስለዚህ ሕይወታችን ያጨልመዋልና ይልቁንስ ግለጡት የጨለመውን ስራ፣ ኃጢአትን ግለጡት፣ አስወግዱት። ኃጢአትን ለንስሐ አባቶቻችሁ ተናግራችሁ ግለጡት፣ አስወግዱት ብሎ ነው የተናገረው። ብርሃን እንድንሆን ነው የጠራን። እግዚአብሔር የእኛን ጨለማ አስወግዶ ብርሃን ሰጥቶናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ ነቢዩ ኢሳይያስ እንዲህ ሲል ይናገራል። በጨለማ የሄደ ሕዝብ ብርሃን አየ ይላል። በጨለማ የሄደ ሕዝብ ምን አየ? ብርሃን አየ። በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ አገር ለነበሩ ብርሃን ወጣላቸው ይላል። በሞት ጥላ አገር ለነበሩ ምን ወጣላቸው? ብርሃን ወጣላቸው። በጨለማ የሄደ ሕዝብ ብርሃን አየ ማለት በጨለማ ኃጢአት የሄደ ሕዝብ የጽድቅን ብርሃን ጌታችን መድኃኒታችን ኢየሱስ ክርስቶስን ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ አየ ማለት ነው። ተመለከተ፣ ብርሃን ክርስቶስን አየ። በጨለማው ገዥ በዲያብሎስ ይያዝ ይገዛ የነበረ የሰው ልጅ የሕይወትን ብርሃን ኢየሱስ ክርስቶስን አየ። በጨለማ ሞት ይኖር የነበረ የሰው ልጅ የሕይወትን ብርሃን ኢየሱስ ክርስቶስን ከድንግል ማርያም ተወልዶ ተመለከተ። የጨለማ አገር በጨለማ አገር በሞት ጥላ የነበረው፣ በመቃብር የነበረው፣ በሲኦል የነበረው የትንሣኤን ብርሃን ኢየሱስ ክርስቶስን ተመለከተ። ስለዚህ በጨለማ የሄደ ሕዝብ ብርሃን አየ ብሎ ነቢዩ የተናገረው የእኛን ጨለማ ገፎ እርሱ ለእኛ ሕይወትን ስለሰጠን ነው። ተጠርታችኋል። ምን እንድንሆን? ብርሃን እንድንሆን። ይህ ብርሃን ደግሞ መልካም ስራ ነው። ብርሃን የሚባለው ምንድን ነው? መልካም ስራ። መልካም ስራ ነው ብርሃን ተብሎ የተጠራው። ወረድ ብሎ ይነግረናል። እዚሁ ማቴዎስ ምዕራፍ 5 ቁጥር 16 ላይ አምላካችን መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያመሰግኑ ብርሃናችሁ በሰው ፊት ይብራ ይላል። መልካሙን ስራችሁን አይተው፣ መልካሙን ምናችሁን አይተው፣ ስራችሁን አይተው። ሰዎች ምናችንን ሊያዩ ይገባል? ስራችንን። ሰዎች ማየት ያለባቸው ከሰው ምንን ነው? ስራን ነው። ሰው መመዘን ያለበት በምኑ ነው? በስራው ነው። እኛ እንዲህ አይደለንም። እኛ ሰውን በስራው አይደለም ምንዳኘው፣ በስራው አይደለም ምንበይነው። ሰው ሊዳኝ የሚገባው ሊበየን የሚገባው በሚሰራው ስራ ነው። መልካም ሲሰራ መልካም ስለሰራ ማመስገን ነው። ክፉ ሲሰራ ደግሞ ክፉ እንዳይሰራ ማስቆም ነው እንጂ መልካም ሲሰራም ከኛ ወገን ስላልሆነ አንፈልገውም፣ ክፉ ሲሰራም ከኛ ወገን ስለሆነ ይቀመጥ ምንም ሰዎች መሆን አለብን እንዴ? ሰው የሚመዘነው በስራው ነው። ባደረገው መልካም ነገር በሰራው ነገር ሊዳኝ ይገባዋል ማለት ነው። ስለዚህ ሰዎች ከኛ ሊያዩ የሚገባቸው ስራችንን ብቻ ነው። ሰውማ ሁሉም ሰው ነው። የሚለየን ምናችን ነው? ስራችን። ሰው ሰው ነው። ሰው ሁሉም ሰው በእግዚአብሔር አምሳል ነው የተፈጠረው። ሁሉም ሰው የሥላሴ የእጁ ስራ ነው። ነገር ግን ምን ይለየናል? ስራ ይለየናል። የራሳችን ስራ የራሳችን ድርጊት ይለየናል። ከፍሬያቸው ታውቋቸዋላችሁ ተብሎ ተጽፏል።